ከጥልቁ ምዕራባዊው የአውሮፓ ክፍል ከድሃ ቤተሰቦች ብላቴና ይወለዳል። በአንደበቱም ብርታት ታላቅ ሰራዊትን ይሰበስባል። የፈረንጆቹ 2023 ዓመተ ምህረት ላይ አብይ የሆነ ለውጥ እንዲሁም ያልተገመተ ጥፋት መድረሱ አይቀርም ይላሉ። በዚህ የተነሳም በእርግጠኝነት በሚነሳው ጦርነት አንድ ታላቅ አገዛዝ ያላት ሀገር እንደምትጠፋና በአውሮፓ በጦርነቱ ምክንያት ብዙ ሰዎች ሕይወታቸውን እንደሚያጡ ተተንብየዋል። በሌላ ዓለም የሚኖሩ ፍጡራን ምድርን ይወሯታል። የኒውክሌር ማብላያ ጣቢያ ባልታሰበ ምክንያት ይፈነዳል። ሰላም ውድ የቁም ነገር ወዳጆቻችን፣ አደይ ቁም ነገር ለዛሬ የሃይማኖት ሰዎች ሳይሆኑ ስለ ዘመናት ምንነትና መጪ ሁኔታ ትንቢት የተናገሩና ትንቢቶቻቸውም ከ80% በላይ እውን ስለሆነላቸው እንዲሁም ትንቢት የመናገር ተሰጥኦ ኖሯቸው ያለንበትን ጊዜ ምንነት የተናገሩ ሰዎችን ለዚህ ዘመን የተነገሩ ትንቢቶቻቸውን ጥቂቶቹን ይዘንላችሁ መጥተናል። መልካም ቆይታ። ዝግጅታችን ከመጀመሩ በፊት ቤተሰብ ያልሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like እንዲሁም comment በማድረግ እስከ መርሃ ግብሩ መጨረሻ ድረስ አብረን እንቆይ። ኖስትራዳመስ ይባላል። ይህ ሰው በ1500ዎቹ የኖረ ታዋቂ ፈረንሳያዊ ሐኪም፣ የስነ ከዋክብት ወይም ኮከብ ቆጠራ astrology ተመራማሪ ነበር። በብዙዎች ዘንድም ባለራዕዩ በመባል የሚጠራ ሲሆን በዋናነትም ጽፎ አሳትሞ ባለፋቸው የወደፊቱን የሚናገሩ ትንቢቶቹ ይታወቃል። በተለይ እሱ የኖረበት 1500ዎቹ በፈረንሳይ ቸነፈር በሽታ እንዲሁም ኮከብ ቆጠራ የዕለት ተዕለት ውሎ አዳር የነበረበት ጊዜ ነበር። ከዚህ የተነሳም ኖስትራዳመስ በሀገሪቱ ላይ የተነሳውን ቸነፈርና በሽታ በባህላዊ መንገድ ቅጠላ ቅጠሎችን እንዲሁም የተለያዩ እጽዋቶችን ለመድኃኒትነት በማዘጋጀትና በመጠቀም ሕዝቡን ሲያክም ለዓመታት በሕክምናው ቆይቷል። በዚህም ተግባሩ በሀገሩ ስሙ የተጠራ ሐኪም ለመሆን በቅቷል። ብዙዎቹንም ከዚህ ቸነፈርና በሽታ ለመታደግ ችሏል። ነገር ግን ሚስቱና ልጆቹ በዚህ ቸነፈር ምክንያት ከሞቱበት በኋላ ተስፋ በመቁረጥና በሀዘን ስብራት የተነሳ ለሰዎች መድኃኒት መስራቱን አቁሞ ቀድሞ ይሞካክረው ወደ ነበረው ኮከብ ቆጠራና የጥንቆላ ሕይወት ውስጥ ተመልሶ ገባ። በዚህ ሕይወት ውስጥም ሳለ የተለያዩ ትንቢቶችን መናገር ጀምሮ ነበር። እነዚህን ትንቢቶቹንም በ1555 ዓመተ ምህረት በመጽሐፍ መልክ አሳትሞ ለሕዝብ አቀረባቸው። ቀጥሎም በ1558 በዛ ያለ በትንቢቶችና በራእዮች የተሞላ ትልቅ መጽሐፍ አሳተመ። ይህ መጽሐፉም አሁን ያለንበትን ጊዜ ጨምሮ ወደፊት 2000 ዓመታትን የሚሸፍኑ ትንቢታዊ ሀተታዎችን ያካተተ ነበር። እነዚህ ትንቢታዊ ሀተታዎች ግን ግልጽ ያልሆኑና እንቆቅልሻዊ አጻጻፍ ያላቸው ከመሆናቸው የተነሳ ከብዙ የታሪክ ሁነቶች ጋር እየተመሳሰሉ ለመፍታት አስቸጋሪ መሆናቸው አልቀረም። ይህም ነገሮችን በግልጽ የጻፉ በማስመሰል ሚስጥራቸውን ለመደበቅ የመቻል ጥበብ ነው ተብሎ ስለሚታሰብ ነው። በተለይም ነገሮችን ግልጽ በሚመስል መንገድ በመጻፍ ሰዎች በቀላሉ የተረዱት እየመሰላቸው ሚስጥሩን እንዳያገኙት የማድረግ ጥበብን ይከተል የነበረው ኖስትራዳመስ ከብዙ ዓመታት በፊት የፈረንሳይ አብዮትን፣ የሂሮሺማና ናጋሳኪ የአቶሚክ ቦምብ ጥፋትን፣ የአሜሪካውን የመስከረም 11 ሽብር ቀድሞ ጽፏል። ምንም እንኳን ትንቢቶቹ ሙሉ ለሙሉ በግልጽ ይሄ ይሆናል ብለው ነጥብ በነጥብ የሚያስቀምጡ ባይሆኑም ትርጓሜያቸው ግን ከታሪካዊ ክስተቶቹ ጋር የተስማሙ ሆነው ተገኝተዋል። ለምሳሌ የሂትለርን አመጣጥ ቀድሞ በተነበየበት አውድ በግልጽ ሂትለር የሚባል ሰው ይመጣል ብሎ ሳይሆን የጻፈው ከጥልቁ ምዕራባዊው የአውሮፓ ክፍል ከድሃ ቤተሰቦች ብላቴና ይወለዳል፣ በአንደበቱም ብርታት ታላቅ ሰራዊትን ይሰበስባል ብሎ ነው ያሰፈረው። ይህም የሂትለርን የንግግር ችሎታና በዚህ የማሳመኛ ብቃቱ የሰበሰበውን ሰራዊት የሚያመላክት አንድምታ ነው የሚለውን ትርጉም እንዲሰጥ አድርጎታል። ኖስትራዳመስ ለያዝነው የፈረንጆቹ 2022ም አስፈሪ የሆኑ ትንቢቶችን ተናግሯል። ላብነት ያህልም የሀገራት የመገበያያ ዋጋ ግሽበት እንደሚከሰት፣ ረሃብ እንዲሁም የሰማይ ጠፈር አለት ወይም አስትሮይድ ከባድ ግጭት ከመሬት ጋር እንደሚኖር ተናግሯል። ምንም እንኳ የሰማይ አለት የተባለው ምድር ላይ በሚያስደነግጥ ሁኔታ እስካሁን ባይከሰትም ሌሎቹ ለዚህ ዓመት የጻፋቸው ትንቢቶች ግን ፍጻሜን አግኝተዋል። ለምሳሌ ከጥቂት ዓመታት በፊት በተከሰተው ዓለም አቀፍ በሽታ የብዙ ሀገሮች ኢኮኖሚ በመመታቱ የሕዝቦች የኑሮ ሁኔታ እንዲሁም የሀገራት ኢኮኖሚ ተመሰቃቅሏል። በተፈጠሩ ፖለቲካዊ አለመግባባቶችም የነዳጅ ዋጋ ንረት ዓለምን እያመሰ ይገኛል። የኖስትራዳመስ ትንቢታዊ ጽሑፎች አስገራሚ የሚያደርጋቸው ዓመተ ምሕረትን እየጠቀሱ በዛ ጊዜ የሚከሰቱትን ነገሮች በግልጽ ማስቀመጥ መቻላቸው ነው። ከላይ እንደጠቀስነው ከፈረንሳይ አብዮት ጀምሮ ጃፓን ላይ እስከተጣለው አስደንጋጭና አጥፊ ቦምብ፣ ከአዶልፍ ሂትለር አነሳስ እስከ የመንትያ ህንፃዎች የሽብር ጥፋት ድረስ በመተንተን እንደሚከሰቱ ቀድሞ ጽፎ ነበር።
የያዝነውን ዓመት ጨምሮም የቀጣዩን 2023 ዓመት ሁኔታዎች በዝርዝር ጽፏል። ለቀጣዩ የፈረንጆቹ 2023 የተናገራቸው ትንቢቶች የበለጠ አስፈሪና አስጨናቂ ናቸው። እነዚህም ትንቢቶች ገና ሲጀምሩ ታላቅ የሀገራት አለመግባባት እንደሚኖርና ይህም የዓለምን የኑሮ ቅርጽና ዘዬ እስከ ወዲያኛው ሊቀይር እንደሚችል ይናገራሉ። ትንቢቶቹም ቃል በቃል እንዲህ ይነበባሉ። በታላቁ የ7 ወራት ጦርነት የተነሳ ሰዎች በክፉ ሁኔታ ያልቃሉ ይላሉ። አሁን ያለው የዩክሬን ጦርነት ቶሎ መፍትሄ ሊገኝለት የሚችል ባለመምሰሉ ትንቢቱ ይህን ጦርነት አመላካች እንደሆነ ይገመታል። ከዚህ ጋር ተያይዞም ምናልባት ታላቁ ጦርነት ተብሎ የተገለጸው በፈረንጆቹ 2023 እንዳይጀመር የተፈራው ሶስተኛው የዓለም ጦርነትም ሊሆን ይችላል የሚል ስጋት አለ። ከዚህ ጋር ተያይዞ ኖስትራዳመስ ግብረ ሐሳዊ መሲህ፣ የሐሳዊ መሲህን መንገድ ጠራጊ የሆነ ክፉ ሰው ይነሳል ሲልም አትቷል። ይህም ሰው አምባገነን ከመሆኑ የተነሳ ታይቶ የማይታወቅ ጦርነትን በማስነሳት በጣም ብዙ ሰዎች በዘመኑ እንዲያልቁ እንደሚያደርግ ጽፏል። ምናልባትም የአሁኑ የዩክሬን ጦርነት ይህን የሐሳዊ መሲህ መንገድ ጠራጊ የሆነን ሰው ማንነት ግልጽ ሊያደርገው ይችላል የሚል እምነት አለ። ጦርነቱም ዓለም አቀፋዊ ትርምስ እንደሚፈጥር ጨምሮ ተናግሯል። ይህም ስጋት በቅርቡ እንደሚጀመር የኖስትራዳመስን ትንቢታዊ ጽሑፎች የሚያጠኑ የዘርፉ ሊቃውንት ያምናሉ። አክለውም እነዚህ አጥኚዎች የፈረንጆቹ 2023 ዓመተ ምህረት ላይ አብይ የሆነ ለውጥ እንዲሁም ያልተገመተ ጥፋት መድረሱ አይቀርም ይላሉ። በዚህ የተነሳም በእርግጠኝነት በሚነሳው ጦርነት አንድ ታላቅ አገዛዝ ያላት ሀገር እንደምትጠፋና በአውሮፓ በጦርነቱ ምክንያት ብዙ ሰዎች ሕይወታቸውን እንደሚያጡ ተተንብየዋል። ኖስትራዳመስ በተጨማሪም የፈረንጆቹ 2023 ዓለም አቀፋዊ የገንዘብ ቀውስ፣ የፖለቲካ አለመረጋጋት፣ ድህነት እንዲሁም የካቶሊክ ቤተክርስቲያንን ውጥንቅጥ ውስጥ የሚከት ጳጳስ እንደሚነሳ፣ የዜጎች የማህበራዊ ሕይወት ቀውስና ከፍተኛ ስደት የሚታይበት ዘመን እንደሚሆን ጽፏል። እነዚህ አስፈሪ ትንቢቶች በቀጣዩ ጥር ወር በሚጠባው የፈረንጆቹ አዲስ ዓመት ይሆናሉ ብሎ የጻፋቸው ናቸው። ምንም እንኳን እነዚህ አስፈሪ ትንቢቶች እውነት ሊሆኑም ላይሆኑም ይችላሉ ተብሎ የሚታሰቡ ቢሆኑም በ2015 የኢትዮጵያ መከራ አልፎ የውጩ መከራ ይጀምራል ከሚለው የኢትዮጵያውያን ትንቢት ጋር በመመሳሰሉ ግን ነገሩ እውነት ሊሆን እንደሚችል መገመት ያስችላል። እውነት ቀጣዩ የፈረንጆቹ አዲስ ዓመት የኒውክለር ጦርነት የሚጀመርበት ይሆን? የዓለምስ የፖለቲካ አቅጣጫ ቅርጹን ወዴት ይቀይር ይሆን? ቀጣዩስ የሐሳዊ መሲህ መንገድ ጠራጊ ማን ይሆን? ሌላኛዋ አስገራሚና አስደናቂ ትንቢት ተናጋሪ ዝነኛዋ ባባ ቫንጋ ወይም በትክክለኛ ስሟ ቫንጀሊያ ተብላ የምትታወቀዋ ቡልጋሪያዊት ታላቅ ሴት ናት። ባባ ቫንጋ ገና የ12 ዓመት ብላቴና እያለች ነበር ሕይወቷን እስከ ወዲያኛው የሚቀይር ክስተት ያጋጠማት። በግብርና ከሚተዳደሩ ቤተሰቦች የተገኘችው ይቺ ብላቴና ካክስቷ ልጆች ጋር በመጫወት ላይ ሳለች ግራ አጋቢ የሆነ አውሎ ነፋስ ተነስቶ ካክስቷ ልጆች በመለየት ቫንጀሊያን አንጠልጥሎ ያነሳታል። ከመሬት አንስቶም አብሮ ሲያሾራት ከቆየ በኋላ አውሎ ነፋሱ ሲረጋጋ ሜዳ ላይ ይጥላታል። የአክስቷ ልጆችም ራሷን ስታ ያገኟታል። ባልተለመደ ሁኔታ አይኖቿ ባሸዋና አቧራ ተሞልተው ነበር። ቫንጀሊያም ለመክፈት ስትሞክር በጣም በከባድ ሁኔታ ህመም ስለነበረው አይኖቿን መግለጥ አልቻለችም ነበር። በዚህ ምክንያትም ቫንጀሊያ የማየት ችሎታዋን ለዘላለሙ ተነጠቀች። ሳይደግስ አይጣላም እንዲሉ ቫንጀሊያ ምንም እንኳ አይኖቿ ቢጠፋም ስጋዊ አይኖች ሊመለከቷቸው የማይችሉ ራእዮችና አስገራሚ ትንቢቶችን መመልከት ጀመረች። በዚህ የነብይትነት ብቃቷ የተነሳም ባባ ቫንጋ የሚል ስያሜ በ1980ዎቹ ተሰየመች። ባባ ቫንጋ ልክ እንደ ኖስትራዳመስ ሁሉ በሺዎች የሚቆጠሩ ፍጻሜን ያገኙ ትንቢቶችን ቀድማ በመናገር ስሟ በዓለም ሁሉ ታዋቂ ለመሆን በቅቷል። የነገሮችን ሁኔታ ብቻ ሳይሆን የግለሰቦችንም ሙሉ ሕይወት ከልጅነታቸው ጀምራ አንድ በአንድ እስከሚሞቱበት ቀን ድረስ መናገር እንደምትችል ተረጋግጧል። ራሷ እንደምትናገረውም ምንም እንኳ ማየት የተሳናት ብትሆንም እግዚአብሔር በሰጣት ውስጣዊ ዓይን የአንድን ግለሰብ የሕይወት ገጠመኝ ልክ ፊልም እንደሚመለከት ሰው ሁሉንም መመልከት ትችላለች። የባባ ቫንጋ ትንቢቶች በጊዜው በነበሩት የቡልጋሪያና የሶቪየት ሳይንቲስቶች ተጠንተው 80%ቱ እውነት ሆነው ተገኝተዋል። ይህቺ ማንበብና መጻፍ የማትችለው እንስት የመስከረም 11ዱን የአሜሪካ ታላቅ የገበያ ማዕከላት የሽብር ድርጊት እንደ ኖስትራዳመስ ሁሉ ቀድማ ተናግራለች። ታላቅ ማዕበል ተነስቶ ከተማንና ሰዎችን እንደሚያጠፋ ቀድማ በፈረንጆቹ በ1989 በግልጽ ተናግራ ነበር። ቆይቶም ሱማትራ በሚባል የኢንዶኔዥያ ግዛት በፈረንጆቹ ታህሳስ 26 2004 ዓ.ም ታላቅ ሱናሚ ተነስቶ ወደ 3000 ማይል የሚሆን መሬትን አጥፍቶ የ230 ሺህ ህዝቦችን ህይወት ትርጉም አልባ አድርጓል። በዚሁ በፈረንጆቹ በ1989 ባባ ቫንጋ 44ኛው የአሜሪካ ፕሬዝዳንት አፍሪካ አሜሪካዊ እንደሚሆንና ብዙ ሰዎችም በሱ ላይ ተስፋ እንደሚያደርጉ ተናግራለች። ከነዚህ ትንቢቶች በተጨማሪም አምስት ነገሮችን ለቀጣዩ የፈረንጆቹ ዓመት ተንብያ አልፋለች። የመጀመሪያው ትንቢቷ አንዲት ታላቅ ሀገር በሰዎች ላይ የባዮሎጂካል የጦር መሳሪያ ጥናቷን ውጤት ትሞክራለች የሚል ነው። በዚህ በሰዎች ላይ በሚደረግ የሕክምና ሙከራ እንደ ኮሌራ አይነት በሽታና ብዙ ሰዎችን የሚያጠፋ ቸነፈር እንደሚከሰት ገልጻለች። ይህ በሽታም በመርፌ መልክ የሚሰጥ እንደሆነ ጠቁማለች። ሁለተኛው ደግሞ የፀሐይ ጨረር በማዕበል መልክ ወደ ምድር ከመላኩ የተነሳ ታይተው የማይታወቁ የተለያዩ ሱናሚዎች እንደሚነሱና ምድራችን ፀሐይን የምትመጥንበት ተፈጥሯዊ መከላከያዋ እንደሚጎዳ፣ በዚህ ምክንያትም ሳተላይቶች መስራት ሊያቆሙ እንደሚችሉ ተናግራለች። ሶስተኛው በሌላ ዓለም የሚኖሩ ፍጡራን ምድርን ይወሯታል። በዚህ ምክንያት ለ3 ቀንና ለ3 ሌሊት የኤሌክትሪክ ኃይል መቋረጥ ይከሰታል። ከዋክብትም ሆኑ ጨረቃ በእነዚህ 3 ቀናት መታየት ያቆማሉ። ዓለም ላይ ድቅድቅ ያለ ጨለማም ይከሰታል። በዚህ የሌላ ዓለም ፍጡራን ወረራ ምክንያትም 10,000 የሚሆኑ ሰዎች ብቻ ምድር ላይ ይቀራሉ። አራተኛው ትንቢት የኒውክሌር ማብላያ ጣቢያ ባልታሰበ ምክንያት ይፈነዳል የሚል ነው። በዚህ የተነሳም በአንዳንድ የኤዥያ ሀገሮች ላይ በዋናነት በቻይና ላይ አሲዳማ ደመና ይከሰታል። ይህም ያልተጠበቁ በሽታዎች እንዲከሰቱ ያደርጋል የሚል ሲሆን የመጨረሻውና አምስተኛው ደግሞ ሰዎች ከዚህ በኋላ ወደዚህ ምድር የሚመጡት በቤተ ሙከራ በተዘጋጁ ሰው ሰራሽ የሰው ማምረቻ ማሽኖች ነው የሚል ነው። በዚህም ምክንያት መሪዎቹ መሰራት ያለበትን ሰው የቆዳ ቀለም፣ ቁመት፣ መልክ፣ አካላዊ ቅርጽ ወዘተ የሚወስኑ ይሆናል ትላለች። ተፈጥሯዊ የመውለድ ሂደት ዓለምን በሚዘውሩት መሪዎች አማካኝነት ፈጽሞ የተከለከለ እንደሚሆኑም ትገልጻለች። እነዚህንና መሰል ትንቢቶችን የተናገረችው ከዛሬ 20 ዓመታት በፊት መሆኑ አስገራሚ ከመሆኑ ባሻገር ከ80% በላይ የተናገረችው እውነት መሆኑ ደግሞ ለቀጣዩ ዓመት የተነበየችው ትንቢት አስፈሪ እንዲሆን አድርጎታል። እነዚህ ትንቢቶች 50% ያህሉ እንኳ ቢፈጸሙ ዓለም መቋቋም የማትችለው ማጥ ውስጥ እንደምትገባ እሙን ነው። ውድ የአደይ ቁም ነገር ቤተሰቦቻችን፣ አሁን ካለንበት ዓለም አቀፋዊ ሁነት በመነሳት ቀጣዮቹ ዓመታት ምን አይነት ለውጦች ሊከሰቱባቸው ይችላሉ ብላችሁ ታስባላችሁ? መልሳችሁን በአስተያየት መስጫ ሳጥኑ ላይ አስፍሩልን። መልካም ጊዜ። ሰላም ውድ የአደይ ቁም ነገር ቤተሰቦች፣ እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት፣ እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።